ማን ነው?
እኔ ነኝ ጋሼ።
ምንድን ነው?
ጤፍ አልቋል።
እ? ምን ሆኖ አለቀ?
እናንተ በልታችሁት ነው።
ልጅ እናንተ በልታችሁ ትላለች።
አለቀ። የአሁኑ እንደውም በረከተ። ዘሩ
ዘሩ ምን ያደርግ?
እንዴት ነው ምን ያርግሽ? ጤፍ መግዛት ያንተ ድርሻ መሆኑን ረሳኸው?
የሻሽን እንጃ። አንዳንዶቻችን ግን ማደራችንም ያሰጋል። መልስ እየጠበቅኩ ነው። መቼ ይፈጫላችሁ?
አንቺ
የተቦካው ብቻ እኮ ነው ጋሽ ያለው።
በይ ቀጥ ብለሽ ሂጂ በቃ።
መቼ ሊፈጭ አሰባችሁ?
ዝም በይ። ምን ይቺ
እንደ ስትል ብቻዋን አትበላ ጋሽ ደግሞ ሁሉ ነገር እያወቁ
ሂጂ እባክሽ። ምን አይነት ነገር ነው እባካችሁ?
ወይ ለጠዋት አጥሚት ይሰራል።
ኧረ ሙቅ ሊጠጣ እንደ ከማጥርስሽ ዝም ብለሽ ልትምጊው ነው። ሂጂ በቃ
የተቦካው ብቻ እኮ ነው ጋሼ።
ሂጂ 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 ወደዛ በቃ።
እንዲህ አይነት ነገር ነው።
ሰማሃት አይደል?
አዎ ሰማሁ።
በቃ ስለዚህ ብሩን ስጠኝና ነገ ሄጄ እገዛለሁ።
ኧረ እኔ ዛሮ ሞላ ብር አውጥቼ አንቺ ሰጥቼ አንቺ ጤፍ ልትገዢ ማለት
እና ለምንድን ነው የማልገዛው? ለምን አልገዛም?
አትገዥም።
አልበዛም እንዴ? አሁንስ ደግሞ ጤፍ አይገዛም ልትል ነው እንዴት?
እኔ ጤፍ አይገዛም አላልኩም፣ ግን አንቺ አትገዥም ነው ያልኩት።
ለምን
ለምን የሚለውን ከመመለሴ በፊት ለምን የሚለው ቃል እንዴት እንደመጣ ታሪካዊ አመጣጡን አንዳንድ ነገሮች ለማለት እወዳለሁ። ልክ እንዳንቺ።
ዘሩ? በቀጥታ ወደ መልሱ።
ወደ መልሱ፣ አንደኛ አንቺ ዋጋ አታወዳድሪም፣ ሁለተኛ አትከራከሪም፣ ሶስተኛ አታስመርቂም፣ አራተኛ ከችርቻሮ ቦታ ነው የምትገዢው፣ አምስተኛ በዚህና በመሳሰሉት ምክንያቶች አንቺ አትገዥም። እኔው ራሴ እንዳመጣብኝ ይሄንን ገዝቼ። ጤፍ ስንት ነው?
16።
እ? አዚቲ
ስራ ሄዳለች አባቢ።
እ?
ምንድን ነው እሱ?
የቱ?
እሱ
ይሄ ጤፍ?
ጤፍ ይቺን የምታክል እንዴ?
አዎ። እንዴት?
እቺ እንኳን ለኛ ስለ ረሴስ ትበቃለች እንዴ?
አይ እቺ እኮ sample ናት። ዋናው ሰሞኑን ይመጣል።
አባቢ እንዳትዋሸኝ፣ እንዳትደብቀኝ።
በጭራሽ። ምንድን ነው እሱ?
አስቆጠረ ነው አስመዝነን የገዛው ይሄን ጤፉ ነው።
የቱ?
እንዴ የእውነቴን እኮ ነው።
ሸቃባ። ሻሼ፣ ኧረ ትርፍ ሻሼ ሻሼ ማለት ነው።
አቤት አቤት።
ሻይ ውኝታ እጅ በቃ እንዴ ዝም በይ። ምን ትላለች? ሻሼ ነይ ያሽ እንቺ ይችን አይደለም ይሄንን ያሽ ዋ ዋ ዋናው ሰሞኑን እስኪመጣ ድረስ እቺ sample ናት። ወስደሽ ታስፈጫታለሽ። በጣም አንቺ ብቻሽን።
ይሄ ስንት ነው?
አንተ ልትገዛ ነው?
አይ እቤት ላሳያቸው።
16 ብር።
እ?
እዛ ሄደሽ ከዝናቡ ጋር አፍሽን ልትካፈች እኔ ራሴ እጅ አስፈጫለሁ።
እንዴት ናችሁ?
ወይ እትዬ መጣሽ?
መጣሁ። ወዴት ነው? ምንድን ነው?
ጋሼ ናቸው። ዋናው እስኪመጣ ስፒሏ ትፈጭ ብሎ ስፒል ናት።
ስፒል በፌስታል ሙሉ ምንድን ነው? የምን ስፒል?
አይ እትዬ ስፒል አታውቂም።
ስፒል አይደለም sample ነው ያለው። ይኸውልሽ ማሚ፣ ይኸውልሽ አይሹ ብዙ ነው ነፍ ነው። አ
እንዴት አድርገህ አመጣ?
ልክ እንደ አባቢ ይኸውልሽ ብድግ አደረኩትኝና ለቤት ላሳይ እያልኩ ክትት፣ ብድግ እያደረኩ ለቤት ላሳይ እያልኩ ክትት፣ ከዛ ነፍ ሆነልኝ።
በቃ አንቺ ግቢ አሁን።
ላስፈጭ እንጂ እትዬ ይሄንን እየተቦካም እኮ የለ ነግሬሽ የለ እንዴ?
ሂጂ አልኩህ እኮ በቃ ወደ ስራ። አትሰሚም እንዴ? ግቢ በቃ ወደ ቤት።
በዛው መውጣ ወጣ ልበል ምንድን ነው ወይ?
አንተ ማስቀምጠው
አዜቲ
ቁጭ አድርግ፣
አዛልዬ
ቁጭ አድርግ ብያለሁ። እንግዲህ ደሜን አታፍላው ዘሩ። ተመልከት፣ ልጅህ ምን እያስተማርከው እንዳለ ተመልከት። እያንዳንዱ ትልልቅ ጥፋት እኮ ከትንሽ ስህተት ነው የሚጀምረው።
Sorry ያዝ። አንተም ካመጣህበት እኔም ካመጣሁበት እንመልሳለን።
እትዬ የዚህ ጤፍ ነገር እንዴት ነው የሚሻለው? እኔ እኮ ያለውን አራግፌ ነው ያቦካሁት።
ትርፍዬ አሳሰበሽ?
እንዴ እንዴት አላስብም? ስንት ነገር አለ፣ ክፉ አለ፣ ደግ አለ።
አይዞሽ ዘርዬ ዛሬ ገዝቼ እመጣለሁ ብሏል። እንግዲህ እንጠብቀዋለን። ብራቮ ማሚ! ፕሮፎርማውን ያሸነፈው ድርጅት ታወቀ።
እሰይ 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 አሸነፈ። እሰይ ጎበዝ እኮ ነው። እሰይ ምን አውቄ አሸነፋለች እኮ።
ማንን አሸነፋለች? እኔ ናፈቀኝ ምን እንደሆነ ታውቂያለሽ? የአንቺ ፊልምና የዚህ ጤፍ መጨረሻ።
እንዴት ምን ነካሽ? እንዴት የእሷ ፊልምና እህል አንድ ላይ ይወዳደራል?
እንዴት?
የእሷ ፊልም ይሄ የልጆች ጨዋታ አይደል እንዴ? ባለፈው እኛኔ ምናምን ቀብታው ቅባት እንዳመጣችን እንዴ!
ስነ ስርዓት አንቺ ጋር ሌላ ሌላ ቁም ነገር የለሽም እንዴ?
የፈለገ ነገር ቢሆን እህልና ይሄ የልጆች ጨዋታ።
ማሚ የፈለገ ነገር ይምጣ።
እናወጣለን ብሎ ቀኑ ሙሉ ሲያስቆፍረን ነው የሚውለው።
ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ነህ?
ደህና ነው፣ ደህና ነኝ።
ደህና ነህ ወይ? ገረገረገረገ ጤፍ እንዴት ነው አሁን? ጤፍ እንዴት ነው?
ሰሞኑን በጣም ጥሩ ሆኗል። በተለይ ዛሬ አንድ 50 ብር ቀንሷል።
እውነት በል ደግሞ አንተ የራስህን አስተያየት አድርግልኝ
የእውነት ከዚህ በላይ ምን አይነት አስተያየት ላድርግ ጌታዬ? ይሄም እኮ ስለተመላለስክ ከብዶኝ ነው።
ነው።
ይጫንልህ።
ይሁና እንግዲህ መቼስ ምን አደርጋለሁ እ መኪና አይ እኔ እንኳን መኪና አልያዝኩኝም።
በጣም ጥሩ። መኪና የቱ ጋር ነው የቆመችው? ምንም ችግር የለም። ወደፊት ደንበኛ እንሆን የለ የዛኔ ስልክ መደወል ብቻ።
ደግ እሺ።
ለአሁኑ አይሱዙ ይጠራ አይደል? አይሱዙ
አይሱዙ
አንተ ማነህ? ስማ፣ አይሱዙ ጥራላቸው።
አይ እኔ እኮ ለንግድ አይደለም ለቤተሰብ ፍጆታ ነው። ማለት ሁለት ቤተሰብ ነው። አንደኛው ቤተሰብ ያው የኛ ነው፣ አንድ ሰባት እንሆናለን። ሌላ ሁለተኛው ደግሞ የተርፌ ነው። ተርፌና ምን እናለ ተርፌ ራሱ 25 ሰው ማለት ናት። ኧረ እንደውም ከዛ ትበልጣለች። እና የአንድ የሁለት ቤተሰብ ፍጆታ ነው። እና ይበቃል። አንድ ኩንታል ይሆናል ለጊዜው።
አንድ ኩንታል?
አዎ አንድ ኩንታል። ምን ነው
ምን አይነቱ ደፋር ነው ባካችሁ!
እንዴት?
አንድ ኩንታል ለመውሰድ ነው የዚህን ያክል እየተመላለስክ ስታደርቀን የነበረው?
ምን አለበት
ለዛውም ደግሞ ቀንሱልኝ ምናምን ትላለህ።
ታዲያ? መከራከር፣ መደራደር፣ መነጋገር ያለ ነው። እናንተስ ብትሆኑ ደንበኛ ንጉስ ነውና መከበር አለበት ትሉ የለ እንዴ እናንተ?
ልክ ነው፣ ልክ ነው።
ታዲያስ?
መከበር አለበት።
አዎ
በተለይ እንዳንተ አይነቶቹ ደንበኞች መከበር በደንብ መከበር አለበት።
ይሄንን እኮ ነው ያልኩት እኔም። እንዴ
ስማ፣ እዚህ አንድ ኩንታል አይሸጥም። ይሄ የጅምላ መሸጫ ነው። እሺ፣
100 ኪሎ ራሱ ጅምላ አይደለም እንዴ?
ይሄ የስራ ቦታ ነው። ልቀቀው።
ታዲያ አታፈጣ።
አላፈጥም።
አሁን እኮ በጣም አፈጠጥክ። በጣም አይ አታፈጥ፣ በቃ ተዋ።
ተረጋጉ፣ ተረጋጉ፣ ተረጋጉ። ቆንጆ ጤፍ አለ፣ ቆንጆ ጤፍ።
ጤፍ ከየት የመጣ?
አዎ ቆንጆ። ገበሬዎች ይዘውት የመጡት ጤፍ ነው።
ገበሬዎች
አዎ ነጋዴዎች አራክሶባቸው እኔ ጥላ ላይ ያስቀምጫቸዋለሁ።
የት ጋር
እዚህ ጋር ይኸው ደርሰናል። ኑ ከኔ ጋር ኑ፣ ችግር የለውም ኑ ያዩታል።
ነው? አዝዬ አዙ አዛለች ወይ አዛሉ አዚቲ አዝዬ ከምልሽ እኮ እኔ ልቤ ልብ ድካሜ ብልሽ ይቀለኛል። እኔ የምልሽ ቆይ እንኳን ይህን የመሰለ ያልታሰበ ሲሳይ ይዤ ቀርቶ እንዲሁስ በባዶ ብመጣ እንደዚህ ነው የምትቀበይኝ?
ወይ ጣጣ!
ባል ያውም ባል።
ምንድን ነው?
እኔና አንቺ የተጋባለት እኮ የጋብቻ ሰርተፍኬት ሳይሆን ከዛሬ ጀምሮ ዘሩ ሞላ ልብ ድካም ያዘው የሚል የሐኪም ማረጋገጫ ወረቀት ነበር ማግኘት የነበረብኝ።
እኔ አላበዛውም። እንዲ አሁንስ እንዴ ዘርዬ ደግሞ ምንድን ነው?
ምን ትላለች? ይታይሻል።
ምኑ
ይሄ
ጤፍ ጤፍ ነው እንዴ?
ይሄ አይደለም ዱባ ነው። አዎ፣
ዱብ ያልክ ዘርዬ ደግሞ ይኸው ግን እንደ ባለፈው አድርገህ ከሆነ ያመጣው ዘርዬ
ኧረ በፍጹም ገንዘቤን ሆጨጭ አድርጌ ገዝቼ ነው። ይኸው
ይሄማ ሻሽ ስንት አገኘው ዘርዬ?
ገምቺ እስቲ።
ከ1000 እስከ 1300 ከተገኘ በጣም ቆንጆ።
አንቺን መሰልኩሽ እንዴ ለአንድ ኩንታል ጤፍ 1000ና 1300 ማወጣው?
ኧረ ዘርዬ ደግሞ እኔ እኮ በአንተ አስቤው ነው እንጂ አሁን እኮ የጤፍ ዋጋ 1600 ምናምን ምናምን ገብቷል።
እና የሆነ እንደሆነስ ቆይ ነው የምልሽ፣ ሁለቱን ኩንታል 1000 በገዛው ምን ትያለሽ?
አይደረግም ዘርዬ አይደረግም።
ተደረገ እንጂ አዛልዬ። ይኸውልሽ ገበሬዎች ናቸው ታገራቸው እህሉን ይዘው መጥተው መንገድ ላይ ቁጭ ብለዋል። እዛ እህል በረንዳ አካባቢ ነጋዴዎቹ መቼም የሚገዛቸው የለም ብለው እኮ ነው 200 300 እያሉ ሲያራክሱባቸው እኔ ለአንዱ ኩንታል 500 ሰጠውና ሁለቱን ኩንታል 1000 ብር ሰጥቼ አፈፍ ነዋ። አው ከዛ በጋሽ ለማ ታክሲ አስጫንኩና ወደ ቤት ላኩት። እኔ እግረ መንገዴን የቤቱን ኪራይ ልቀበል በዛው ጎራ ብዬ ነበረ። አይ ዘሩ ቀለጠ። አዛልዬ ጋሽ ለማ እስካሁን አልመጡም እንዴ?
አልመጡም ዘርዬ።
አዛልዬ ሄሎ፣ አቤት። ምን ይቆራረጣል? ምንድን ነው? ድሮ ነው ዛሬ ስልክ የሚቆራረጠው? እባክህ ዝም ብለህ ተናገር
እርጉዟ ዳክዬ የሚለው ፊልምን እኔ ነኝ የጻፍኩት አልክ። ዝም በለኝ፣ እኔ ምንም አልሰማህም ዛሬ። ከእንደገና ደግሞ ጭሪን ፊልም እኔ ነኝ direct ያደረኩት አልክ። ይሁን እሱንም ብዬ ዝም አልኩ። ቀንድ አውጣ የሚለው ፊልም ላይ መሪ ተዋናኝ ሆኜ የሰራሁት እኔ ነኝ አልክ። አንተ እራስህ ቀንድ አውጣ ነህ። እሺ።
እስቲ። በይ ያሺ አንቺ ደውይላቸው እስቲ 0910።
ኧረ እራስህ በአንተ ስልክ ደውልላቸው እንጂ ጉዳይ እኮ ያንተ ነው።
የኔ ጉዳይ ነው አዛሉ፣ ማኛ ጤፍ የኔ ጉዳይ ነው፣ የኔ ጉዳይ ነው ማኛ ጤፍ። እኔ ሲሁን ግድ የለም ካርዱን ስለጨረስኩ ዜሮ ስለሆነብኝ ነው። አዎ
እኔም ጨርሻለሁ ዜሮ።
አዛሉ ትናንት አይደለም እንደ የተሞላው እንዴ? እኔ የምልሽ ቆይ ዜሮ ነው ስትይ መጀመሪያም ሲሞላ ዜሮ ነበር፣ ከፊቱ ቁጥር አልነበረበትም ማለት ነው። ዜሮ በዜሮ ነው ማለት ነው።
ዘርዬ እኔ እኮ ካርድ የምገዛው ለስራ ጉዳይ ነው። እሺ መልእክት ለመቀበያ ብቻ አይደለም ካርድ የምሞላው።
እውነት ልንገርሽ አንቺን እኮ ዲግሪ አሸክመው ኢኮኖሚስት ከሚሉሽ ዲግሪሽን ነጥቀው ብትኒስት ወይም ብኩኒስት ብለው ቢያሰናብቱሽ ይሻል ነበረ። ምንድን ነው የምትለው እሷ? አንቺ ትምህርትሽ ቁጠባ አይደለም እንዴ?
ያልገባ ነገር አለ ማለት ነው ዘርዬ። ይኸውልህ በአጭሩ ለማስረዳት ያክል ቁጠባ system ነው፣ ስስት ደግሞ ባህሪ። ለዛ ነው አየህ ወይ
እኔ የምልሽ አዛልዬ አባትሽ እኔን ያውቁኝ ነበር ማለት ነው? በፊት ሳንጋባ በፊት ያውቁኝ ነበር ማለት ነው?
እንዴ
ስም ሲያወጡልሽ አዛለች አሉሻ። እንትን እኮ ነው አዝዩ እኮ ነው አባባላቸው። ልቡን አዝዩ፣ የዘሩ ሞላ ልብ ቅልጥ ይበል ይይዛል እኮ ነው አባባላቸው። ወይ
እንትን ፋንታስቲክ አትላንቲክ የሚለውን ፊልም ደግሞ እኔ ነኝ production manager ኡ አልከኝ። አንተ እንደውም ከነጮች ጋር ነው የሰራሁት ምናምን አላልከኝም? ተው እባክሽ ወደዛ፣ አልሰማም በቃ።
እናንተ ጉዶች ምን እያደረጋችሁ ነው?
እስክሪብቶ ጠፍቶባት ነው።
የማ የርስቴ የማ
የራሱ
ያንቺ ነው የሚጠፋው?
የራስ አዎ የሱ።
የበዛብህ ለማወቅ ነው ዕቃ የሚጥለው። ይሄኔ ደህና ቦታ ደብቆ አስቀምጦት ነው። ግን ቆይ እናንተ እንደው አሁን እዚህ አውቄባችኋለሁ። በሉ ሂዱ፣ አሁን ሂዱ። ድሮ ድሮ እስክሪብቶ ሲፈለግ እንዲህ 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 ነበር። ዛሬ ዛሬ እስክሪብቶ ሲፈለግ እንደዚህ ሆነ እንዴ?
እሺ ቆይ አሁን የፍቅር ወሬ የሚወራበት ሰዓት ነው? ከንፈሬን ደግሞ ከሞባይሉ ላይ አንስቼዋለሁ። ጆሮሽን ስሜዋለሁ።
ይሄን ያህል መላስ።
አያማርም። እምቢ
አይ ለነገሩ እንደ ትርፌ ሲበላ ከሚውል እንዲሁ ሲስም ቢውል ይሻላል።
እምቢ አልፈልግም። በቃ።
አሳሩ አሳሩ። እሺ ሞባይሉ ይቅር፣ ካርዱም ይቅር፣ ባትሪውም ይቅር፣ ጆሮ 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 መጫወቻ ነው እንዴ? ያውም የዘንድሮ ጆሮ
ጓደኛው እኮ ነው የደወለው።
እና የሆነ እንደሆንስ
የሰው ሚስጥር ይሰማል እንዴ?
ዘርዬ እንደውም ከዚህ ጋር ጓደኝነቷን ማቋረጥ አለባት።
አደጋ አለው ዘርዬ፣ እንዳትሰማ በኋላ ታኮርፍናለች።
ኧረ ይሄ የራሷ ጉዳይ ትጣላኛ። በቃ እኔ እንደውም ከዚህ አልንቀሳቀስም፣ አልሄድም። በቃ እዚሁ ነው።
ዘርዬ እንግዲህ ደሜን አታፍላው። ምንድን ነው? እንሂድ በቃ። ምን ያደርጋል
መጡ። ልመጣ ስል መጡ።
አቤት ትወቅጨዋለሽ። ይህን 2 ኩንታል ጤፍ ምናምን የሚል መቼም ወሬ አይደበቅም። አሁን ሰማሽ አይደለም? አዎ ስሚ ልንገርሽ፣ 2 ኩንታል አይደለም አንቺ እህል በረንዳ ታስረሽን ብታድሪ እሱ እንኳን አይመክትሽም። እንዴ እንዴት ነው የምትጎርሰው? እባካችሁ ጭካኔ።
እሺ ጨው አልፈላም።
ጨው ይለቃ ያለቀ እንደሆንስ ጨው ማለቅ ነው እንዴ? ጨው ማለቅ በእኛ ቤት ተጀምሯል እንዴ? ሂጂና እዛም እዛም ጎረቤት ጠይቂ ብትፈልግ፣ ይሄኔ ጨው ያለቀበት ስንትና ስንት ቤት አለ።
ዘርዬ፣ ተወው በቃ እኔ እሰጥሻለሁ፣ ሄደሽ ትገዣለሽ።
ኧረ እማ መስጠት አንቺ ትሰጫታለሽ።
እሺ እሺ እሺ።
ስጫታ ስጫታ። እኔ ምለው ምን አለበት ለዛሬ ጨው የሌለበት ወጥ ብንበላ።
እንዴ ጋሼ እኔ ጨው የሌለውን ንክች አላደርግም።
አንቺ አታርጊዋ ንክች፣ በቃ ንክች የማታርጊው ከሆነ እንደውም ከዛሬ ጀምሮ ጨው እዚህ ቤት ውስጥ አይገባም። ተርፌ እህሉን ተይው፣ ግድ የለም። እኔ እህሉን በቃ እህሉን እኔ የምናገርበት እናገራለሁ። እህሉን ተይው። ምን አለ ለጥርስሽ እንኳን ብታስቢለት።
እኔ እንደውም ጥርሴ ባዶውን ሲሆን ነው የሚንገጫገጨው።
እውነት ያንቺ ጥርስ ባዶ ሆነ ያዘ ዘመኑን በሙሉ እንደተንገጫገጨ እንደ ያለው ምን ትላለች እሷ? ይኸው የእድሜሽን እጥፍ ያለ እረፍት ያለ እድሳት ያለ መለዋወጫ አገለገለሽ እኮ። ስሚ ልንገርሽ፣ እኔ ይሄ ጥርሴን አመመኝ፣ ሽቅብ ወጋኝ፣ ቁልቁል ሸቀሸቀኝ ብትይ ይኸው እዚሁ ፍርፍር ትያታለሽ እንጂ አንቺን አንከርፍፌ ሐኪም ቤት ለሐኪም ቤት እኔ ዘሩ ሞላ አብጃለኋ። እንደውም ልንገርሽ እዚህ ታች አንድ አናጢ ያለው ወስድና እሱ ጋር በፒንሳ ነቅሎ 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 ይጥልልኛል። ከዛ በኋላ ማኘክ የለ መሳቅ የለ።
እንዴ ኧረ ጋሼ አያሟርቱብኝ። ምንድን ነው እንደው?
በቃ ሰሞኑን አጠቃላይ የሆነ ያስቤዛ ሸመታ እናደርጋለን። አሁን እንጂ ለጊዜው ሂድ።
ኧረ ሰሞኑን አንድ ላይ አስቤዛ ታረጋላችሁ እንዴ? ምነው እናንተ ሰዎች ሌላው ቢቀር ዜና አትሰሙም እንዴ?
የምን ዜና?
በዓለም ላይ የምግብ እህል እጥረት ተከስቷል አለ። እውነት ሬዲዮም ቴሌቪዥኑም ቢቢሲም ሲኤንኤንም አለ። እውነት አለ። እህስ በዓለም ላይ ሳይታረስ ቀርቶ ነው፣ አሳምሮ ይታረሳል። እህስ በዓለም ላይ ዝናብ ሳይዘንብ ቀርቶ ነው። ኧረ አንዳንዱን ጎርፍ አጥለቅልቆታል። ይኸውልሽ ልክ የተርፌ አይነት 10 10 ካሉ ለዓለም እህል በቂ ናቸው። የተርፌ አይነት አንድ አንድ ወዲህ ወደ ታንዛኒያ ወይ ደግሞ ወደ ደቡብ አፍሪካ ከተገኘች ሁለቱ የአፍሪካን እህል ውድም ለማድረግ በቂ ናቸው።
እንደው ጋሼ ደግሞ እንደው ወሬ ያሳመርኩ ብሎ የአፍሪካ ያለ ሁለት ሰው ምን አለ?
አየሽ አይደለም? እኔ እውነት አልተናገርኩም። እችን ሰው የሚመክታት እህል የለም በዚህ ምድር ላይ አላልኩም፣ አላልኩሽም። እኔ የምልሽ ትርፌ፣ ነይ እስቲ ወዲህ ነይ። በልጅነትሽ በእህል ላይ ቂም ይዘሽ ነው እንዴ ያደግሽ?
ኧረ እኔ የጋሽ ሞልዬን ነፍስ ይማረው ስበላ ነው ያደግኩት።
ስትበይ እንደበላሽ እንደበላሽ ቀጠልሽ። ገና ደግሞ ትበያለሽ። ምን እንደሚበላ Hello፣ አቤት። ጋሽ ለምዬ፣ ጋሽ ለማ፣ ለሙ ድማሙ ባለመልካም ስሙ ጋሽ ለምዬ፣ እንዴት ኖት ጋሽ ለምዬ? አሁን እርሶን የመሰለ ሰው እኛ ሰፈር ውስጥ ይገኛል? ጨዋ፣ ኩሩ፣ ታማኝ፣ መልከ መልካም፣ ፈገግታው ብቻ ይበቃል ጋሽ ለምዬ። በእውነት እርሶ በጣም መልካም ሰው ኖት። ጋሽ ለምዬ ምን ጠፋ? ምን ሆኖ ነው የሚጠፋው? ሂድ ወዲያ እባክህ። እኔ ሂድና ሌላ ብላ። እኔ ይቺችን ለእኛ አይደለም እባክህ፣ እኛ አልፈንበታል እንዲህ አይነቱን። ስማ ልንገርህ፣ እንኳን ጋሽ ለምዬ ይቅርታ፣ ቤቱ ጠፋኝ ነው እንደ ያሉት። ኧረ የእኔ ቤት ለራሴ ጥፍት ይበልብኝ። እንዴ ስንት ዓመት የኖሩበት ሰፈር ቤቱ ይጠፋውታል። እሺ ልጅ ልካለሁ ጋሽ ለማ። ማነው? ይበቃል፣ ይበቃል።
አቤት አባት፣
ና ና ና ና፣ በቃ አሁን ይመጣል።
ምን ፈልገህ?
ይኸውልህ ይበቃል። ጋሽ ለምዬ ያዙት አንድ ጊዜ። እርሱ አይደሉ የደወሉት? ታዲያ ምን ችግር አለ? ያዙታ በቃ ችግር የለውም። ይኸውልህ ጋሽ ለማ ባለታክሲው 2 ኩንታል ጤፍ ጭነው እዚህ ምንድን ነው ሱቁ ጋር፣ ይሄ የማን ሱቅ ነው? ይሄ እዚህ ጋር ያለው ይሄ ገብሩ ሱቅ ጋር ቆመዋል። ሂድና ይዛቸው በቀጥታ ወደዚህ ና።
ይዣቸው ልምጣ? እሺ።
ሂድ ጋሽ ለምዬ። እሺ አሁን ጨርሻለሁ። ከፈለጉ ሌላ ጉዳይ ከሌሎት መዝጋት ይችላሉ። እሺ ጋሽ ለምዬ። ተርፌ አይደለም ሻሼ ሻሼ፣ ነይ ነይ ነይ። ይኸው በቃ ሂጂ ልጆቹን ጥሪና አንድ ላይ እዚህ ጋር ተሰብስባችሁ ኑ። እዚች ጋር መጠነኛ ንግግር ቤት ያደርጋለሁ። ልጆቹን ጥሪልኝ።
እሺ ምዕራፍ ርስቴ
ዘርዬ ለጤፍ ንግግር።
አዎ ለጤፍ ንግግር። ታዲያ ለጤፍ ንግግር ያላደረግኩ ለማን ንግግር ላደርግ ነው? አሳምሬ ለጤፍ ንግግር አደርጋለሁ። እሺ የምን መተቃቀፍ ነው?
ጤፍ መጣ ጋሼ።
ለጤፍ መጣ ሊዋጥ። ወደዛ ጋር ይሰማል።
ይሰማል። ይቀጥሉ።
ውድ ባለቤቴ አዛልዬ፣
ዘርዬ።
የእንዳልክ ተከታይ ሁለተኛው ወንዱ የሶስተኛ ዓመት የኢንጂነሪንግ ተማሪው ጎበዙ ልጃችን ይበቃል። የሶስተኛ ዓመት የዩኒቨርሲቲ የቲያትር ተማሪዋ በቅርቡ ደግሞ በከተማችን አነጋጋሪ የሆነውን ፊልም እየሰራች ያለችው ሴቷ ልጃችን ምዕራፍ። አራተኛው አስተዋዩና ቆጣቢው አምሳያ እንቅልፍ ወዳዱ ሰነፍ እንኳን አይባልም። አራተኛው ልጃችን በዛብህ በዛብህ። የመጨረሻዋና ትንሿ ጣፋጯ እንጂ ትርፌ ትላለች እንጂ ደሟቸው ብሎ ጣፋጭ ጎምዛዛ እንዴት እንደመረቅሽ ማን በነገረሽ።
ትርፌ።
ትንሿና የመጨረሻዋ ጣፋጯ ልጃችን ርስቴ። ውይ አምጪው እኔ ጋ ይቆይልሽ። እሺ የሚጠፋ አይደለም። እንዲሁም ሻሼና ትርፌ ይጂ ተመለሻችሁ ወደዛ። አሁን ለእኔ እጅ መንሳት ምን ያስፈልጋል? በሰበቡ ወደ ጤፉ ጠጋ ለማለት ነው። ሂጂ ራቅ በይ ወደዛ። ከዚህ በመቀጠል በወጣው ፕሮግራም መሰረት
አደርጋለሁ ዘርዬ። Wow! እንዴት ቆንጆ ጤፍ ነው!
ምን?